በጣም ጥሩ። በዚህ አይነት እንትን ይሁኑና ትምህርቱን ይጀምሩልን።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ለተናጋሪው አንደበቴን ለሰሚዎቹ ጆሮአችንን ይክፈትልን፣ ያስምርልን። ጣፍጦን ጥሞን ገብቶን ተረድቶን ተምረነው ለንስሐ ሞት ለሥጋ ወደሙ የምንበቃበት መንግስተ ሰማያት የምንገባበት ዲያብሎስን ድል የምንነሳበት ያድርግልን። እሺ፣ ዛሬ እንግዲህ እንደ በተከታታይነት እንደጀመርነው ርዕስ አድርገው ኢትትኮነኑ ከመ ኢትትኮነኑ እስመ በኩነኔ ዘኮነንክሙ ትትኮነኑ አንትሙ የሚለውን ከማቴዎስ ወንጌል ምዕራፍ 7 ቁጥር 1 እስከ 5 ነው የምንነሳው። እንዳይፈረድባችሁ አትፍረዱ ብላችሁ በምትፈርዱበት ፍርድ በዛው ልክ ደግሞ በእናንተ ላይ ወመስፈርት ዘሰፈርክሙ ይሰፍሩ ለክሙ ይሰፈርባችኋል፣ እንደፈረድባችሁ ይፈረድባችኋል ያለውን ነው። ለምን የምንማረው ተነሳሂ ያልሆነ እና እሱ ራሱ የሚሰራውን ኃጢአት በሌላው ሲያይ ከሱ የበዛ ኃጢአት እያለ የሚፈርድ እየሰረቀ በሌላው ሌባ ስርቆት ላይ እያመነዘረ በሌላው የተዘሙ ነው የተሰርቅ ትቤ ወለሊከ ትሰርቅ፣ አንተ አትሰርቅ ትላለህ፣ ራስህ ግን ትሰርቃለህ እንዳለ ቅዱስ ጳውሎስ ራሱ ተነሳይ ያልሆነ ለራሱ የማይሰራውን ስራ እንደገና በሌላ ላይ የሚፈርድ ሰው በተመለከተ ነው ዛሬ የምንነሳው። ከዘረዘርኳቸው ስድስተኛ ነው። ስለዚህ ኢትትኮነኑ ከመ ኢትትኮነኑ ኢትኮንኑ ከመ ኢትትኮነኑ ነው። እንዳይፈረድባችሁ አትፍረዱ፣ ከፈረደባችሁ በሰፈራችሁት ቁና በእናንተ ላይ ይሰፈርባችኋል። ኦ መደልው አውፅእ ቅድመ ሰሬ እምውስተ ዓይንከ፣ አንተ ግብስ በግምትም በጥርጥርም አስተውለህ አሟልተህ ያላየውን የሌላውን ኃጢአት ከምታስብ እንደ ምሰሶ ከአንተ ሕሊና ሳይሰወር ከእግዚአብሔር ሳይደበቅ አጠቃለህ አጠናቀህ የምታውቀውን የራስህን ጉድፍ ከዓይንህ አውጣ። አዎ ሰው ለራሱ የራሱ አይሰወርበትም፣ ሕሊናው ያውቃል። የሌላውን ግን በግምትም በጥርጥርም ብናይ ትንሽ ነው። ስለዚህ ያንተ ምሰሶ የሚያክል ኃጢአት ከአንተ ተቀምጦ የሌላውን ኃጢአት አታስብም፣ አትፍረድም። ባትሰራውም ኃጢአቱን ባትሰራው በሰው ላይ አትፍረድም። እግዚአብሔር ቢጠብቅህ እግዚአብሔር ቢረዳህ ወይ ደግሞ ባትችልበት ነው ያን ኃጢአት ያልሰራው እንጂ አዎ በራስህ አቅም በራስህ ጉልበት ትተው አይደለም የሚለውን ርዕስ አድርገን እንነሳለን። አዎ መነሻው በዘጸአት 20:16 ላይ በሐሰት አትመስክር የሚለው ነው። ከአስር ሕግጋት አንዱ በሐሰት አትመስክር፣ በሐሰት አትመስክር። አንደኛ በዳኛ ፊት፣ በሽማግሌ ፊት ምስክርነት ስትቀርብ ያላየኸውን ያልሰማኸውን አዎ አጋነህ አብሰህ አባብሰህ አትመስክር የሚለውን ሕግ ተነስተን ነው የምንነሳ። ሌላው ባጭሩ ለመረዳት በመዝሙር 100 ቁጥር 5 ላይ ባልንጀራውን በቀስታ የሚያማን እርሱን አሳደድሁ ብሏል። አዎ ዘይሐሚ ቢጾ በጥሚት ኪያሁ ሰደድኩ፣ አሳደድኩት፣ ወደ እኔ አላቀርበውም እኔም አልቀርበውም። በቀስታ በሹክሹክታ በግልጽ በዘጸአት ምዕራፍ 20 ላይ በግልጽ በዳኛ ፊት ያላየውን ያልሰማውን አዎ እውነቱን ንቆ ምሎ ተገዝቶ በሐሰት የሚመሰክረውን እና አውቆ ተናገረ። እንደገና ደግሞ በሹክሹክታ በየመንደሩ በየሰው ፊት የሚያወራውን የሚያማውን ነው። አንተ ማነህ? አንተ ማነህ? ሰርተኸዋል። በይበልጥ ባትሰራውም ደግሞ ወይም ባትችልበት ወይም እግዚአብሔር ቢጠብቅህ ነው እንጂ በራስህ ተጠንቅቀህ የሰራው ነገር የለምና በቀስታ የሚያማ ሰው አዎ እና ለራሱ ተነሳሽ ያልሆነ ለራሱ ያልተጠነቀቀበትን አዎ በሰው ላይ አግኖ አብልጦ የምንናገር እጅግ ብዙዎች ስለሆን ነው ይህን የሚናገር። በጣም በጣም ይሄን ሁላችሁ ታውቁታላችሁ። ሐሜት በቃ ደስ የሚለን ከማመስገን መንቀፍ፣ አዎ ከመምከር ማማት፣ ከደህንነቱ ውድቀቱ፣ ከማግኘቱ ማጣቱ ነው የምንመኘው። አርአያ ሥላሴ ሆነን ተፈጥረን የሰይጣን ግብር፣ አዎ የሰይጣን ግብር ነው የምንከተለው። ይሄ የታወቀ ነው። ስለዚህ መጀመሪያ ራስህን ተመልከት። ራስህን አዎ እኔ ማን ነኝ፣ እኔ ምንድን ነኝ በል። የታዘዝከው ራስህን እንድታዋርድ እንጂ ራስህን ዝቅ እንድታደርግ እንጂ በሌላው እንድትፈርዳለህ። በሌላው መፍረድ የሚችለው እግዚአብሔር ብቻ ነው። ቀጥሎ በሮሜ ምዕራፍ 2 ቁጥር 1 እስከ 24 ይህም ከራስ ኃጢአት ይልቅ አዎ ይሄ ምዕራፍ የሚለው ማለት ነው። ከራስ ኃጢአት ይልቅ የሌላውን ስለማጋነን ሆኖ ይነበባልና አዎ የሌላውን ማጋነን ከራስ ኃጢአት ይልቅ ነው የሚናገረው። በጥቅሱ መሰረት ተመልከቱት። አዎ አዎ አንድ ሰው ወደ እርሱ ቀርቦ አዎ ወደ እርሱ በሉቃስ 7:36-50 ላይ ደግሞ የማርያም እንተፍረትን ነው። እንግዲህ አሁን በሌላው የሚፈርድ የሚለውን ነው። ራሱ ኃጢአተኛው በሌላው የሚፈርደው። ማርያም እንተፍረት እንደሚታወቀው ኃጢአተኛ ሰው እንደነበረች፣ ኃጢአተኛ ሴት እንደነበረች፣ መልከ መልካም ውብ፣ በዝሙት ብዙ ገንዘብ የሰበሰበች፣ ብዙ ሀብት ያጠራቀመች፣ ብዙ ቁንጅናዋን መልኳን የሚያሳምር ልብሶች ያሏት፣ ብዙ ወርቆች ያሏት ነበረች። እድል ገጥሟት በዘመኗ ግን አምላክ ተወልዶ እያስተማረ በዙሪያዋ ሲመላለስ አየችና ከዕለታት አንድ ቀን ወደ ልብሶቿ መዛግብት፣ ወደ ማጌጫዎቿ መዛግብት ገብታ እያንዳንዱ ልብስ ለበሰችው፣ ወርቁንም አደረገችው። ተሸላልማ መልኳን ከፊትና ከኋላ የሚያሳይ መስታወት አሰርታ እያገላበጠች ብታየው እንኳን ለሌላው ለራሷም አስደነቃት ይላል። ያን ካየች በኋላ ያ መልክ እንደሚፈርስ፣ ያ ሁሉ ሀብት እንደሚቀር፣ በአንድ ቁራጭ ጥጥር ተጠቅላ ወደ መቃብር እንደምትሄድ፣ አዎ ከሚያልፈው የማያልፈውን አሁን ከምታየው ወደፊት የሚመጣውን አየች፣ አስተዋለች። ይህ ሁሉ ከንቱ ነው ካለች በኋላ ይሄ ኃጢአትን ወደሚያስተሰርየው በደልን ይቅር የሚል ወደሚለው እስቲ ልሂድ ብላ ወደ እሱ እንደሄደች ነው የሚናገረው። እና የሄደችበት ሰው አምላክነቱን ፈሪሳዊ ነው፣ አስተናግዶት ነበርና በዛ በፈሪሳዊ ቤት እየተስተናገደ እያለ አንኳኳች። ብቅ ብሎ አያት። አንቺ አለች የረከሰችማ ወደ ታላቅ ነብይ ልትገቢ አይገባሽም ብሎ በዛ በጨለማው የኦሪት ሕግ በጨለማው በጨካኙ የኦሪት ሕግ ተመርቶ ከለከላት። አምላክ ነውና ለንስሐ እንደመጣች አውቆ ማን ያንኳኳ ነው? እረች በጣም የረከሰች በሕገ ኦሪቱ የተወገዘች ናት፣ ወደ አንተ ልትመጣ አይገባትም ማለት ተኩራርቶ ራሱን ቅዱስ አድርጎ አዎ። እና በዚህ ጊዜ ግድ የለህም ክፈትላትና ትግባ አለው። እያዘነ አስገባት። እንዴት ታላቅ ሰው ስለው ችን ሰው ችን ሴት እንዴት ትግባ ይላል ብሎ እያዘነ መጥቶ ወደ መስተንግዶው ሄደ። እሷ ግን ወዲያው እንደገባች በ300 ወቄት ወርቅ የገዛችውን ሽቶ ይዛ እያለቀሰች እንባዋ በጣም ይፈሳል። እግሩን እስኪያርሰው ድረስ እግሩን ከማሸት ከማጠብ አላቋረጠችም። እንደተሰናከለባት አውቆ ያ አስተናጋጁን አምላክ አውቆ ወንድሜ ሆይ አንድ ምሳሌ ልጠይቅህ። አንድ ሰው ለአንዱ 500 ለአንዱ 100 ወይም 50 ቢያበድረው ሌላ ጊዜ የሰጠሁህን መልስልኝ ብሎ ቢጠይቃቸው ሁለቱም መልስልኝ ቢላቸው ሁሉም ሁለቱም የሚከፍሉት ቢያጡ ለባለ 500 ለባለ 50 ቢተውለት አብዝቶ የተወለት የትኛውን ነው አለው። ባለ 500። ታዲያ አንተ እንደምትለው አንተ ባለ 50 ኃጢአተኛ ብትሆን እቺ ሰው ባለ 500 ኃጢአተኛ ብትሆን ብዙውን ኃጢአቷን ብተውላት ብትደሰት ምንድነው አንተ ይሄን የምታስበው ብሎ አስረድቷታል። እንግዲህ የዚህን ሰው ፈራጅነት እና የእግዚአብሔር ቸርነት የምንማርባት ናትና ያው ኃጢአትሽን ይቅር ብዬሻለሁ ደግመሽ አትስሪ ብሎ በነፃ እንዳሰናበታት ነው። እኛ በማናውቀው ነገር እንፈርዳለን። ሁሉን አሟልቶ የሚያውቀው አምላክ ቸርነት ግን እንደዚህ ያለ ነው ማለት ነው። በማቴዎስ 9:10-14 በቤቱም በማዕድ ተቀምጦ ሳለ እነሆ ብዙ ቀራጮችና ኃጢአተኞች መጥተው ተቀመጡ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም። ነገር ግን ሄዳችሁ ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ ልጠራ እንጂ ጻድቃን ልጠራ አልመጣሁም ብሎ መለሰላቸው። አዎ እንግዲህ ሰው ምቀኛ ነው። በባህሪው አልነበረም፣ ግን ሰይጣን ሲያድርበት ራሱን ለሰይጣን ከፍቶ ሲሰጥ እነሆ እንዲህ ነው የሚያናግረው፣ እንዲህ ነው የሚያሰኘው። አዎ ስለዚህ እኔ እሱ የመጣው እኛን ከአምስት ሊያላቀንና በመዓት ፋንታ ምሕረትን ሊያውጅልን ነው። በኃጢአት ፋንታ ጽድቅን ሊያውጅልን ነው። የኦሪትን የጨለማውን ዘመን ገፎ እሱ ራሱ ብርሃን ሆኖ ሊያወጣን ነው የመጣው። ይሄን በኦሪቱ አስቀድሞ በትንቢት ተነግሯል። ሲጠበቅም የኖረ ነው። ያን ትተው የነቢያትን ትንቢት የተቆጠረውን ሱባኤ የተነገረውን ትንቢት ትተው በቃ ባለማስተዋል ይፈርዳሉ። እንዲህ ብሎ እሱ ግን መለሰላቸው። እኔ የመጣው አንድ መድኃኒት የሚያስፈልገው ለታመመ እንጂ ለጤነኛ አይደለም። እኔ መድኃኒት የመጣው ለታመመ ህመሙን ኃጢአትን ነው ህመም ያለው ነው የመጣሁት ብሎ እንደመለሰላቸው ነው። የአይሁድ እነሱ ሰው እየገደሉ ህጉን ሳይጠብቁ ትእዛዙን ሳያከብሩ ከፈቃዱ ውጭ እየኖሩ አዎ ነፍሰ ገዳዮች ተወግራ ትሙት፣ መርዝ ይጠጣ፣ ይሰቀል፣ ይገደል የሚል ጭካና ስራ እየሰሩ ሊያድን የመጣውን አምላክ አዎ ለማሰናከልና አዎ የሚድኑትን ሰዎች ድህነታቸውን አዎ ላለመቀበል ለሚሉ ይህን መልስ ሰጥቶ አሳፍሯቸዋል። አዎ ለዚህ ነው ቅዱስ ዲዮስቆሮስ በቅዳሴው እስመ ለነ ለኃጥአን ለእመ መሐርከነ እስመ ለነ ለኃጥአን ለእመ መሐርከነ ወተአሚር ትሰመይ መሐሪ ወለጻድቃንሰ ምግባሮሙ ትምህሮሙ ወትየስዮሙ በከመ ጽድቆሙ ያለው ይህን አስመልክቶ ነው። እንዲሁ ዝም ብሎ አይደለም። አምላክ ሆይ እኛን ኃጥአንን ብትምረን ነው መሐሪ የምትባለው። አዎ እኛን ኃጥአንን ብትምረን መሐሪ የሚያሰኝ ይሄ ነው። ሰው ለጋስ የሚባለው ለሌለው ሲሰጥ ነው። መሐሪ የሚባለው ሊቀጣ የሚገባውን ይቅር ሲል ነውና እና እኛ ኃጢአተኞች ሳለን ምሕረት ሳይገባ፣ አዎ አንተ ግን በቸርነትህ ብትምረን መሐሪ ይቅር ባይ ርኅሩህ የሚያሰኝ ይሄ ነው። ጻድቃንማ ከስራቸው የተነሳ ለቸርነት የሚሆን ምክንያት ስላላቸው ብታድናቸው ብርቅ ድንቅ አይደለም ብሎ የተናገረው። አዎ አዎ። እና በሉቃስ 15 1-32 ላይም እንዲሁ ቀራጮችና ኃጢአተኞች ሁሉ ሲሰሙት ወደ እርሱ ሊሰሙት ወደ እርሱ ቀርበው ነበርና ፈሪሳውያን ጻፎች ይህን ኃጢአተኞችን ይቀበላል ከእነርሱ ጋር ይበላል ብለው እርስ በርሳቸው ቢያንጎራጉሩ ጌታችን የመለሰው በምሳሌ ሆኖ ከ100 በጎች አንዲቱ ብትጠፋ ያ ሰው ያችን በግ ሊፈልግ 99ኙን ትቷቸው አይሄድም? በጠፋቸው በአንዲቱ በግ ካሉት ይልቅ አዎ አይለፋም፣ አይደክምም፣ አይወጣም፣ አይወርድም። አዎ ለጎረቤቶቹስ አይናገርም፣ አያችኋት አይልም። በተገኘች ጊዜስ ካልጠፉት ከ99ኙ በጎች ይልቅ ጠፍታ በተገኘችው ደስ አይለውም? እንኳን እሱን ጠፍታ ሲፈልግ የሰሙት ሁሉ ጎረቤቶች ሁሉ ሳይቀሩ ደስ አይላቸውም አለ። አዎ እና ስለዚህ የጠፉትን ልፈልግ ነው የመጣሁት፣ የመጣሁበት ጉዳይ ይሄ ነው ብሎ መልሶላቸዋል። በሉቃስ 19 1-10 የአይሁድን ፈራጅነት ጌታችንን ቸርነትና የዘኬዎስን መዳን አስመልክቶ ዘኬዎስ የተባለ የአብርሃም ዘር አጭር ነው። አምላክነቱን ሊያይ ወዶ ሳለ ረጃጅም ሰዎች እየሸፈኑ ተቸግሮ አንድ ቀን ህዝቡ ተከትሎት ሲሄድ ወደ አንድ ቀንሞት ወደፊት ቆየና አንድ ዛፍ ላይ ወጥቶ አየው። እግዚአብሔር ግን እኛ ነው እንጂ እሱን ለማየት የምንቸገረው እሱን እኛን ለማየት አንሰወርበትምና ፍላጎቱን ምኞቱን አይቶ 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 እና ወደ ዛሬ መዳን በአንተ ቤት ነው ብሎ አዳነው። እነዚያ ግን እንዴት ሊያድነው ይችላል ብሎ ከመፍረድ በስተቀር በመዳኑ አልተደሰቱም የሚለው እንድንማር ነው። በዮሐንስ 8:1-11 በምንዝርነት የተያዘችውን ሴት ደግሞ እንመለከታለን። አዎ ይህችን ሴት ስታመነዝር አግኝተናታልና እንደ ሙሴ ሕግ ተወግራ ትሙት ባለ ጊዜ ከእናንተ ኃጢአት የሌለ ይደብድባት ነው ያላቸው። እንዲያ ካለ በኋላ ግን የአንዳቸውን ኃጢአት ከአንዳቸው ግንባር እንደ ሰሌዳ ጻፈው፣ ተያዩ። ኃጢአታቸው ልብስ ከእሷ ይልቅ የበዛ ስለሆነ ስለተጋለጡ እሱ ወደ መሬት አጎንብሶ ይጽፍ ነበርና መቼም የሰውን ጉድ ሸፋኝ አምላክ ነው። ሹልክ ሹልክ እያሉ ጠፉ። እሷ ልትደበደብበት ከተከመረው ድንጋይ ጋር ብቻዋን ቁጭ ብላለች። ቀና ብሎ አይቶ ሊደበድቡ የተሰበሰቡት የት አሉ አለ። አምላኬ ሆይ አለ። ልብ በሚያራራ የተደረገላትን ነገር ደስ ስላሰኛት ከዛ ሁሉ ድንጋይ እግዚአብሔር ስላዳናት ከባድ ነገር ነው መቼም እሷን ሁላችሁ ብንመለከተው እና ከአንተና ከቸርነትህ በስተቀር እዚህ ማንም የለም አለ። ያለፈውን ይቅር ብዬሻለሁ፣ ከሚመጣው ግን ተጠንቀቂ፣ ከዚህ የባሰ እንዳያገኝሽ ብሎ ፈረደላት። የሰዎቹ ፍርድ ተወግራ እስክትሞት ድረስ ነበረ። የእግዚአብሔር ቸርነት ግን እንደዚህ ያደርጋል። አዎ መጽሐፈ መነኮሳት ንስሐሰ ትሬስዮ ለዘማሪ ከመ ድንግል ለዘአበሰ ከመ ዘኢአበሰ ለኃጥእኒ ከመ ጻድቅ። ንስሐ የበደለው እንዳልበደለ፣ አመንዝራውን እንደ ድንግል፣ ኃጢአተኛው እንደ ጻድቅ ታደርጋለች። ልብስ አስቀድሞ ከሸማኔ ወደ ከሱቁ ከተገዛው ጽዳት ይልቅ ታጥቦ የታጠበ የበለጠ የሚጸዳው መስመር የሚይዘው። ስለዚህ የእግዚአብሔር ፈራጅነት እና የሰው ፈራጅነት አይገናኝም እና እንዲያ ብሎ አዳናት እግዚአብሔር። እሷን ያዳነ አምላክ እነኝህን ሁሉ ይቅር ያለ አምላክ ከሰው ፍርድን ያድነን፣ የራሱን ቸርነት አይለየን። ሌላው ሰባተኛ ቁጥር ነው። ሰው ሆኖ ያለ ንስሐ በቀር እኔ ጻድቅ ነኝ ሊል እንደማይገባው ቀጥሎ ያለው ነው። እዚህ ላይ ከእግዚአብሔር በቀር ንጹሕ የለም ስንል ከፍ ብላ እመቤታችን፣ ዝቅ ብለው መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት አሉ አይደለም ወይ? ንጹሐን፣ ቅዱሳን፣ ብፁዓን፣ ልዑላን፣ ንዑዳን፣ ክቡራን የተባሉ እነዚህ አሉ አይደለም ወይ? አዎ ጢሞቴዎስን ዘአልቦ ምንድን ነው ናትናኤል ዘአልቦ ጽሉት ምንም ሽንገላ የሌለው እንዳለ ሁሉ እነኚህ ሁሉ አሉ አይደለም ወይ? እንዴት ሰው በሙሉ እኔ ኃጢአተኛ ነኝ ሊል ይገባዋል ቢባል፣ አዎ ከእግዚአብሔር በስተቀር ንጹሕ የለም ያለው እግዚአብሔር ንጹሕነት የባህሪው ነው። ቅዱስነት ንጹሕነት የባህሪው ነው። ሰዎች ግን ቅድስና የሚያገኙት ቅዱስ ለመሆን የሚበቁት ንጹሕ ለመሆን የሚበቁት እግዚአብሔር በሰጣቸው ጸጋ ነው። በእነሱ ደጅ ጥናት በእግዚአብሔር ደግሞ ልገሳ ስለሆነ ነው። አዎ እንዲያ የተባለው። ስለዚህ ሰው ያለ ንስሐ ንጹሕ ሊል አይገባውም ነው ያለው። ለዚህ ነው በዚያም ላይ ከፍለን አዎ ዝቅ ብሎ ቅዱሳት ለቅዱሳን እንመለከታለን። ቅዱሳት ለቅዱሳን ስንመለከት በ14ቱ ቅዳሴ ነጽር አለ ዲያቆን፣ አስተውል፣ ለይ፣ የምትፈትተውን ስጋ፣ የምትቆርሰውን ስጋ፣ የምታፈሰውን ደም፣ የምትቀዳውን ደም ለማን እንደምትሰጠው ለይተህ እወቅ አለው ዲያቆኑ። ቄሱ ደግሞ ቅድሳት ቅዱሳን ለቅዱሳን ብሎ መለሰለት። ይህን ስጋና ደም ለማን እንደምታቀብለው ለይ፣ አስተውል አለው። እኔ የተቀደሰውና ያልተቀደሰውን እንዴት አድርጌ አውቃለሁ? በእርግጥ ይህ ስጋና ደም ለበቁ ለነቁ ለነጹ ንስሐ ለገቡ የሚሰጥ እንጂ እንዲሁ የሚሰጥ እንዳይደለ አውቃለሁ። ግን የበቃውና ያልበቃውን እንዴት አድርጌ እለያለሁ? እኛም ተቀብለን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ። ከአንዱ ከአብ በስተቀር፣ ከአንዱ ከወልድ በስተቀር፣ ከአንዱ ከመንፈስ ቅዱስ በስተቀር፣ ከአንድ አምላክ ከእግዚአብሔር በስተቀር ምን ቅዱስ አለ ብሎ ህዝቡ በተሰጥኦ መለሰው። ይህን የሰማ አንድ በረሃ ባሕታዊ የ40 ዘመን በጾም በጸሎት በእንባ በሰጊድ በምጽዋት በግል በትሩፋት ጸባ አጋንንትን ድምፃ ግርማ ሌሊቱን ችሮታ አግሶ ይኖር የነበረ ባሕታዊ መልአኩ ሄዶ ለዚህ ሁሉ ልፋት ማሳረጊያው ስጋውና ደሙ ስለሆነ ሄደህ ተቀበል አለው። እሺ ብሎ ቅዳሴ ወደሚቀደስበት ቦታ ሄዶ እያስቀደሰ እያለ እዚህ ላይ ሲደርስ የተቀደሰው ስጋና ደም ለተቀደሱ ለንጹሐን ነው ሲል ንጹሕ ነኝ ቅዱስ ነኝ ብዬ ብቀበል ዕዳ ፍዳ ይሆንብኝ የለም ወይ ብሎ ተመልሶ ሄደ ይላል። እንደገና ሌላ ጊዜ አይ ስጋውንም ካልተቀበልክ አይሆንብኝ ያለ ይላል። ሄደ እዚህ ላይ በቅቻለሁ ብዬ ብቀበልና ትዕቢት ይሆንብኝ ብሎ ሊመለስ ሲል አሁንስ በቅተሃል ተቀበል አለ። አዎ እግዚአብሔር ፈቀደለት። እስከዚህ ድረስ ነው። እስከዚህ ድረስ ያ ሁሉ ዘመን ተቀምጦ አይደለሁም ነው ያለው። እንደኔና እንደናንተ ያለውማ ተውት። እና ቅድስነት በንጽህና የሚገኝ በንስሐ የሚገኝ በእግዚአብሔር መስጠት የሚገኝ ስለሆነ እግዚአብሔር በባህሪው ቅዱስ ንጹሕ ሲሆን እኛ ግን በጸጋ በመሰጠት ስለሆነ ነው ቅዱስ ማነው ጻድቅ የለም ያለው። ስለዚህ ሌላው መባቸውን በአንደኛ ቆሮንቶስ 11 ይህ የተመለከተ ለዚህ ማስረጃ ነው። በአንደኛ ቆሮንቶስ 11 23 እስከ 30 መነሻ ማቴዎስ 26 26 ነው። ስለ ስጋው ደግሞ ሲናገር ነው ባጭሩ። አዎ ስጋውና ደሙን ሳይገባውም ሳይገባው የሚቀበል ሰው ዕዳ ፍዳ ይሆንበታል ይላል። ዝቅ ብሎ ግን እንዴት ላድርገው ጠይቀው፣ የመጣኸው የመጣሽው ለምንድን ነው? አዎ በለው። ሰው ሁሉ ወደ ቤተክርስቲያን ሲመጣ አይቼ መጣሁኝ፣ ሲቆርቡ አይቼ ቆረብኩ ካለ ከትምህርቱ ጨምርለት ቀስ አድርገህ። አይ ከሰማይ ሰማያት ወረደውን ከድንግል ማርያም የተወለደውን የአዳምን ኃጢአት በይቅርታው ደምስሶ ዓለምን ሊያድን የመጣው ስጋውና ደሙን እቀበል ብዬ ነው ካለ ገብቶታል፣ ተረድቷል፣ ስጠው። ለሁሉም ግን አንተ አስተምር እንጂ ሰው ሁሉ ራሱን ይመርምር ነው ያለው። አንተ አስተምር እንጂ በቃ ራሱን ይመርምር። እኛ ማስተማር መምከር አይተንም ከሆነ ወይም ደግሞ የሚወገዘውን በማውገዝ የሚፈታ በመፍታት መስራት እንጂ ወደ ሰው ባህሪ ገብተን በፈራጅነት እንዲህ ነው እንዲህ ነው ልንል እንደማይገባን ነው ይህ ክፍል የሚያስተምረን። አዎ ከቅዱሳን መካከል ለፍጹምነት ማዕረግ ከበቁት አዎ ሰዎች ለቅድስት ለነጽሮተ ስሉስ ቅዱስ፣ አዎ ከቅዱሳን መካከል ለነጽሮተ ስሉስ ቅዱስ አብ ወልድ መንፈስ ቅዱስን ሊያዩ በሚችልበት መጠን እስከ ማየት ሰባት ሰማያት ተከፍቶላቸው እስከ ማየት የደረሱ ሰዎች አዎ አሉ። እነሱም በቃን ነቃን ሊሉ እንደማይችላቸው አንዳንድ ከመጽሐፍት ያገኘናቸውን ምሳሌዎች ማስረጃዎች ለመናገር ነው። አዎ ለነጽሮተ ስሉስ ቅዱስ መድረሳቸውን አይተው ራሳቸውን ጻድቅ ቅዱስ ለማድረግ የሚሞክሩ አንዳንድ አሉ። ከእነርሱም አንዱ በመጽሐፈ መነኮሳት ውስጥ በፊልክስዩስና በአረጋዊ መንፈሳዊ የምናገኛቸው ባሕታውያን ናቸው። እነሱም በፊልክስዩስ መጽሐፍ ላይ ማዕረጋችን ምጡቅ ነው፣ ከትልቅ ጸጋ ደርሰናልና እንዲያው እኛ ከእንግዲህ ከ40 ዘመን በኋላ ለዚህ ከበቃን ዘንድ ማዕረጋችን ቅድስናችን ከሚካኤል ነው ከገብርኤል ነው እያሉ ያወዳደሩት እንጦንስና መቃርስ ናቸው። እነኚህንም እግዚአብሔር ያን ቅድስና ያን ብቃት ንቃት እግዚአብሔር በሰጣቸው መጠን እንጂ በራሳቸው እንዳላገኙት ሊያስተምራቸው ፈልጎ ዋጋ አልባ እንዳይሆኑ ሰይጣንም ይህን አሳስቦ የ40 ዓመት ድካማቸውን ከንቱ እንዳያስቀረው ወደ ሁለት ሰዎች ላኳቸው። አዎ ሌላው አዎ እንጦንዮስን የላከው ከአንድ እስካፍ ተብሎ ከሚጠራ የንጉስ ቢትወደድ ነው። ከንጉስ ቀጥሎ ማዕረግ ያለው ወደ እሱ የላከው። ወደ እሱ ላከው። ያ ሰው ዳኛ ነው፣ የንጉሱ ቢትወደድ ነው፣ ትልቅ ስልጣን አለው። በላይ ባለባበሱ በሚቀመጥበት ወንበር ላይ የተከበረ ለካ ውስጡ ለቄስ ኑሯል። ውስጡን ማቅ በውስጡ ማቅ የለበሰ ሰቅ ውስጡን የሚወጋ የለበሰ በጾም በጸሎት ተጸምዶ የሚኖር ፍጹም የበቃ ባሕታዊ ኖሯል። ቀን ሲፈርድ ይውላል። አንተ ትሞታለህ፣ አንተ ትድናለህ፣ አንተ ትሰቀላለህ፣ አንተ ትፈታለህ ሲል ይውላል። ማታ ሁሉ አስታርቆ ወህኒ ቤቱን ባዶ አድርጎ የሚያድር ጻድቅ ነው። አንድ ወደ አንተ ምልከው ባሕታዊ ያለና ምስጢርን አትደብቅበት ብሎ እግዚአብሔር መንፈስ ቅዱስ ነግሮታል። አሁን እንጦንስ ወደዚህ እስካፍ ወደ ተባለው ቢትወደድ ተላከ። አዎ ከዳኝነቱ የዳኝነቱ ስራ ጨርሶ ወደ ቤቱ ሲሄድ ሰው ሁሉ ከቦት ሲያጋፋው ወደቀ። ሲወጣ ይሄ ከወገቡ ያለው ሰቅ ወጋውና ሰውነት ደማ። ደጋግፎ ወደ ቤቱ አስገብቶት እሱ ከውጭ ሄዶ አንኳኳ። አንኳኳና ልገባ ፈልጋለሁ ንገሩልኝ አለ። ግባ በሉት አለ። ያውቃል ገባ። ሰላምታ ከተለዋወጡ በኋላ ወንድሜ ኑሮህ እንዴት ነው ይላል እንጦንስ ስካፍን ቢትወደድን። ማን ለምን ትጠይቀኛለህ? እኔ ማነው በዓለም ላይ ተቀምጬ በወንበር ተቀምጬ ካባ ለብሼ እነሆ ስፈርድ ስቀይድ እውላለሁኝ እልም ያልኩ ዓለማዊ ነኝ እንጂ አለው። ኧረ እውነቱን ንገረኝ፣ እውነቱን ንገረኝ ካልከኝማ እግዚአብሔር ቢፈቅድልኝ ይህን ዓለም ትቼ ብመንን እወዳለሁ፣ ኑሮዬ እንዲህ ነው አለና ገድሉን ነገረው። በዚህ ጊዜ ያ የ40 ዓመት ባሕታዊ ወደ ነበረበት ዜሮነት ተመልሶ ተመልሶ ለካ አምላኬ ከአንተ በስተቀር ንጹሕ የለም ብሎ ድኖበታል። መቃርስን ደግሞ ወደ ሁለት ቤተሰቦች ሴቶች ላከው። እነኛ ሁለት ሴቶች የበቁ የነቁ በጉርብትናቸው የሚጓደዱ ያላቸው ልጅ የሚያጠቡት እንዳገኝ ነው። የዛች ልጅ ለዚያች፣ የዛች ልጅ ለዚያች፣ አዎ ልጅ ነው። ከዚህ በላይ እንደገና እርህራሄያቸው በጣም ከፍ ያለ ስለሆነ አንድ ያረጀ ውሻ ካጠገባቸው አለ። ያን ውሻ እንደ ሰው እያንተራሱ ሳይጠየፉት በእጃቸው ያጎርሳሉ። ድንግል ማርያም የውሻ ራራች እንደዚህ ናት እና ለውሻ እንኳን የምትራሪ ራሪልኝ እንደምንላት። በዚህ ጊዜ ያ መቃርስ ወደ እሷ ሄደ። እነኝህ ሴቶች ጠየቃቸው፣ እንዴት ነው ኑሯችሁ? እንዴ ለምን ትጠይቀናለህ? ባል አግብተን ትዳር ይዘን ዓለማዊ ሆነን እየኖርን እኛ ኃጢአተኞች ነን እንጂ እውነቱን ንገሩኝ። እውነቱን ንገረንማ ካልክ ለእነሱ ተነግሯቸዋል። ንገረን ካልክማ ባሎቻችን ፈቅዱልን ይህን ዓለም ትተን ብንመንን ደስ ይለን ነበረ ብለው የሚኖሩትን ሕይወት ነገሩት። በዚህ ጊዜ በዓለም ላይ እየኖሩ ለዚህ የበቁ እያሉ እኛ ከዓለም ተለይተን እችን ያሳልፍናትን ጊዜ እንደ ብቃት ቆጥረን እንዲህ አልን ብለው ተመልሰዋል። ስለዚህ እኔ ብቁ ነኝ፣ እኔ ደግ ነኝ፣ እኔ ጻድቅ ነኝ ሊል አይችልም ነው። ሌላው ስሙ ያልታወቀው ባሕታዊ ግን ወደ ማንም አልተላከም። እግዚአብሔር የብዙ ዘመን ተጋድሎውን አይቶ ምን አለው? እሱ ያዝብሎ ያልታወቀው ባሕታዊ እግዚአብሔር ያው በጣም የበቃ ባሕታዊ ነው። ብሕትናውን ያሟላ ነው። ለብሕትና የሚገቡት ማዕርጋት የጨረሰ ነው። ከዕለታት አንድ ቀን እግዚአብሔር ብሎ አንተ ዋጋህን እንደ ስራ ልስጥህ ወይስ እንደ ስራዬ እንዳለው ነው የሰማሁት። እንደ ስራዬ ወይስ እንደ ስራ? ቸርነትንማ ለኃጢአተኞች ታድርገው፣ እኔማ 40 ዘመን ተቀጥቅጬ በስራ ይስጠኝ እንጂ አለው ይባላል። በዚህ ጊዜ በእግዚአብሔር ፊት እርቃኑን አሳየው። ለካ ሁሉ በአንተ እንጂ በእኛ ኃይልና ስልጣን አቅም የሆነ አይደለም ብሎ ተረድቶ ተመልሷል። እነ ዮሐንስ ሐዋርያውም ስለ ንጽሕና ሲመካ በእግዚአብሔር ፊት እርቃኑን ቆሞ አይቶ እንኳን ሰማይም በአንተ ዘንድ ንጹሕ አይደለም ብሎ ተመልሷል። እና ንጽሕና ቅድስና ከንስሐ ጋር የተያያዘ ከእግዚአብሔር የሚሰጥ ጸጋ እንጂ ከኛ ስላልሆነ እኛ ልንል የሚገባ ኃጢአተኞች ነን እንጂ ጻድቅ ነን የሚገባ ማንም የለም። ይህ ሁሉ የሆነው ኃጢአት የለብንም ብንል ይላል ቅዱስ ጳውሎስ፣ ብንል ራሳችንን እናስታለን። እውነትን ከኛ ውስጥ
ቀሲስ ድምጾት አይሰማም።
ይሰማል?
አሁን ጥሩ ነው ይሰማል።
አዎ እየጨረስኩ ነው። እና ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን
ቀሲስ ቪዲዮ ፊቶት የሚታይ መሰለኝ። ቪዲዮ ጠፍቷል መሰለኝ። ድምጾት ይሰማል ግን ቪዲዮ
ምን ላድርገው ታዲያ?
በቃ እሺ ይቀጥሉ። በቃ ካልሆነ አስቸጋሪ ከሆነ።
አዎ እሺ እየጨረስኩ ነው። ምን ልንካው?
የቪዲዮ ምልክት አለች ከስልክ ከቀኝ ጎን መሀል ላይ የምትገኘዋል።
ሰው ደግሞ
ከስልክ ምልክት መሀል ላይ የቪዲዮ ምልክት።
እሺ እስኪ ከቀይ
በቃ ይቀጥሉ። አሁን ጭራሽ ድምፁን አጠፉ። አሁን ቪዲዮ መጥቷል፣ ግን ድምጿን አጥፍተዋታል። አሁን
እሺ እየጨረስኩ ነው። አቋረጥኩበት። ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያድነን የታመነና ጻድቅ ነው። እግዚአብሔር ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ዘንድ በእኛ ውስጥ የለም የሚለውን ከመርሳት የተነሳ ነው ሁሉ ወዲያም ወዲህም የሚያሰኝ ለማለት ፈልጌ ነው። አንደኛ ዮሐንስ 1:8-10 ያለው የሚያስረዳ ነው። ይሄ አሁን እንዳልኩት ነው። በሉቃስ 18:9-14 ጻድቅነት ኃጢአተኛ ነኝ ማለት እንጂ ጻድቅ ነኝ አይደለም። ጻድቅ ማለት ሰው ከጽድቅ ስራዎች አንዱ ተአምኖ ኃጢአት ነው ይላል። እኔ ሰው ጻድቅ የሚያደርግ እኔ ኃጢአተኛ ነኝ ማለት እንጂ እኔ ጻድቅ ነኝ ማለት አይደለም። ይሄማ የዲያብሎስ ነው። ራሱን ትልቅ የሚያደርግ ሰይጣን ነው። የእሱ ስራ ብቻ ነው ይሄኛው። ስለዚህ እኛ ጻድቅ የሚያደርገን ራሳችን ዝቅ ማለት፣ ራስን ዝቅ አድርግ፣ ሌላው ያክብርህ፣ ሌላው ያመስግንህ ነው። በስሜትህም በአፍህም በተግባርም በመመጻደቅ በውዳሴ ከንቱ በማስመሰል አትጓዝ ነው ያለን። በሁለተኛ ቆሮንቶስ 3:4-5 በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለ። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች ስንኳ ልናስብ ራሳችን የበቃ አይደለንም ያለው። በመጽሐፈ ምሳሌ 29:23 የሚገኘው ቃል የሚለው መንፈሱን የሚያዋርድ ክብርን ይቀበላል። መንፈሱን የሚያዋርድ ክብርን ይቀበላል። በማቴዎስ ወንጌል ምዕራፍ 5 ቁጥር 3 ላይ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያትን ይወርሳሉና። ሀብት እያላቸው እውቀት እያላቸው ችሎታ እያላቸው በቅተው ለቅተው ሳለ ምንም የለኝም የሚሉ እነኚህ ብፁዓን ናቸው፣ ብፁዓን ናቸው፣ መንግሥተ ሰማያት የእነሱ ናትና ይላል። ሉቃስ በምዕራፍ 12 7 እስከ 1 ላይ 11 ላይ አዎ ያለው ይህን የሚናገር ነው። አንተ ኢትርፍቅ ውስተ ርእሰ ምፋቅ ይወይ መጥዛ የከበረከ፣ አንተ ሰው አስቀድመህ የተከበረውን ቦታ ለመያዝ አዎ አታስብ፣ ዝቅ ብለህ ተቀመጥ፣ ዝቅ ብለህ ተቀመጥ። አለበለዚያ ግን ያለ ደረጃ ሄደህ ብትቀመጥ የሚያስተናብረው ሰው ተነስ፣ ይሄ ያለ ማን እዚህ ያስቀምጠው ብሎ ያዋርድሃል። ዝቅ ብለህ ከተቀመጥክ ግን አንተ የሚያክል ሰው ብሎ ከፍ ሲያደርግ የሚያይ ሁሉ ሰው ሁሉ ሰው ለካ የተከበረ ኖሯል ይልሃል ነው ያለው። ዘአትሐተ ርእሱ ይለያል። ዝቅ ራሱ ዝቅ ያደርግ ከፍ ይላል። ትሕትናንም ያስተማረ ራሱ ነው። በፊልጵስዩስ 2:3-10፣ በፊልጵስዩስ 2:3-10 ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ ስንኳን አታድርጉ። ውዳሴ ከንቱ አንድ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትህትና ይቁጠር። ከእኔ አንተ ትበልጣለህ፣ እኔ ከአንተ አንሳለሁ ብለህ አክብረው። ማክበር እንጂ የሚያደርገው መከበር አይደለም። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መስተካከል መቀማት አላለም። እርሱ ራሱ እግዚአብሔር ነው። በዚህ ዓለም ላይ ምትስ ስጋ ለብሶ ሲመላለስ፣ አዎ ሲመላለስ እኔ እግዚአብሔር ነኝ ብሎ ግን እሱ ራሱ ስለሆነ ምንም ተልኬ መጣው አብ ላከኝ የተላኩ ቢልም ላኪም ተላኪም እሱ ስለሆነ መቀማት አይደለም። ነገር ግን ባሪያውን የባሪያውን መልክ ይዞ የባሪያውን የአዳምን መልክ የእኛን መልክ ይዞ ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ ለእኛ ሲል ለሞትም ይኸውም ለመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ እንደተዋረደ እንደተሰደደ አልቀረም። አዎ ከፍ ከፍ አደረገዋል። አሁን ክርስቶስን በክርስቶስ ላይ አምላክ ኖሮ ከፍ ከፍ አደረገው ማለት የእኛን ስጋ ነው፣ የእኛን ስጋ ነው ከፍ ከፍ አደረገው ያለው እኛ። ስለዚህ ራሱ ኃጢአተኛ ሆኖ በሌላ የሚፈርድ በሚለው የተነሳ ነው። ሌሎችም በውስጡ አንዳንድ አንቀጾችን ሁሉ ተናግረናል። እግዚአብሔር እንግዲህ ለሚቀጥለው ሳምንት በሰላም ያቆየን። እስካሁን የተነጋገርነውን እግዚአብሔር በልቦናችን ያሳድርብን። ለንስሐ ሞት ለስጋው ደሙ ያብቃን።
አሜን።
ከመስማት ጋራ ጆሮአችን እንደ እንስራ ወይም እንደ ጠርሙስ አፍ ነው፣ ይቀዳበታል። ከላይ ተቀድቶ ከውስጥ የሚያፈስ ከሆነ ያ ዕቃ ውሃውን የመቀበል አፍ ቢኖረው ዋጋ የለውም። ወይም አቁማዳው የሚቋጥረውን አፉን ከፍቶ ቢቀበል ከታች የሚያፈስ ከሆነ ባዶ ነው። ስለዚህ እኛም ጆሮአችን የሚቀዳብንን የምንቀበል ብንሆን በልባችን የምንቋጥርበት ልባችን የምንይዝበት ሕሊናችን ግን ባዶ ከሆነ ከንቱ ነውና እኔንም ተናጋሪም እናንተን ሰሚዎችንም የሰማነውን በልቦናችን አሳድረን እንደገና በአንደበታችን መስክረን ለአርአያነት ለምሳሌነት የምንጠቀስ እንደሚገባን የምንኖር እንደታዘዝነው የምንኖር ያድርገን አምላካችን።
አሜን።
ወላዲተ አምላክ በረድኤቷ አትለየን። አሜን።
ቀሲስ አሉ?
አለሁ።
እሺ ያሰማልን በሉልኝ።
እሺ እሺ። አባታችንን ቀሲስ ጌጡን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን። እግዚአብሔር ያክብርልን። እኛንም ደግሞ እንደተናገሩት በተማርነው ትምህርት እንድንጠቀምበት እግዚአብሔር ይርዳን። ዲያቆን ምስሉ ወደ አንተ።
እሺ እሺ ይስጥልን። ቃለ ሕይወት ያሰማልን። በእውነት ግሩም የሆነ ትምህርት እየተማርን ነው። ሌሎቻችሁም ይህን ትምህርት ተከታታይ ስለሆነ በቅዳሜ እሑድና ረቡዕ በተከታታይነት ስለሚሰጥ እውነት ግሩም የሆነ የንስሐ ትምህርት ነው። ሌሎችንም ወገኖቻችን እየጋበዝን በስካይፕ፣ በዩቲዩብ እንዲሁም በፓልቶክ በሶስቱም ነው ትምህርቱ እየተላለፈ ያለው።
በሚመቻችሁ ላይ ገብታችሁ መከታተል ትችላላችሁ። እሺ፣ አሁን በመካከላችን በጣም የምትታወቀው እውቋ ዘማሪ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእውነት ከጽንፍ እስከ ጽንፍ በመዝሙሮቿ ሁላችንን የምታገለግለው እህታችን ዘማሪት ጸዳለ ጎበዜ ትገኛለች። ምናልባት እንግዲህ ያው ካሜራው ተከፍቷል፣ እህታችን ተዘጋጅታለች። ቀጥታ ወደ እህታችን ዝማሬ እንሄዳለን። ለእህታችን እግዚአብሔር አምላክ የምትዘምርበትን ጸጋዋን አብዝቶ ያድልልን። እኛም ደግሞ ዝማሬ የምንሰማበት ልቦና ክብር ያድለን። አሜን። ወደ እህታችን።
እሺ፣ ይሰማል መሰለኝ።
ይሰማል።
ይሰማል። ጥሩ ነው።
እሺ አባቶቼ ቡራኬያችሁ ትድረሰኝ።
እግዚአብሔር ይባርክልሽ።
እሺ የተከበራችሁ የክርስቶስ ቤተሰቦች እንደምን ዋላችሁ፣ እንደምን አመሻችሁ።
እግዚአብሔር
እግዚአብሔር ስሙ የተመሰገነ ይሁን። ሰው ለሰው ቢፋቀር ምነው እያልኩ እዘምራለሁ። ሰው ለሰው ሰው ለሰው ቢፋቀር ምነው፣ ሰው ለሰው ሰው ለሰው ቢፋቀር ምነው፣ ለሰው
ተቋረጠ።
ቴዲ mic ሽን አብሬው፣ mic ሽን on አድርጊ፣ ጠፍቷል።
እኔ
አሁን ይሰማል፣
ይሰማል።
ይሰማል።
ለሰው ይመስለዋል ብዙ የሚቆይ፣ ግን በድንገት ያልፋል። ሁሉንም ሁሉንም ሳይ ሀብትን ያከማቻል ቀኑ ሳያውቀው በድንገት ሲጠራ ሲጠራ ላይከተለው። ሰው ለሰው ሰው ለሰው ቢፋቀር ምነው፣ ሰው ለሰው ሰው ለሰው ቢፋቀር ምነው፣ የሰው ልጅ በስራ መጠራቱ ላይቀር ምነው አንዱ ለአንዱ መቃብር መቃብር ባይቆፍር አይጠቅምም መጨነቅ እንዲያው ለውበት ይረግፋል ይጠፋል ሁሉም ሁሉም ከመሬት። ሰው ለሰው ሰው ለሰው ቢፋቀር ምነው፣ ሰው ለሰው ቢፋቀር ምነው? ሰው ዙሪያውን ቢያጥር መዝጊያውን ቢሰራ በሕንፃ ላይ ሕንፃ ቢያስመስል ተራራ አይቀርም መሄዱ። ሁሉም በየተራ። ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ሰው ለሰው፣ ሰው ለሰው ቢፋቀር ምነው? አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። በረከትሽ ብዙ የደናግል ገንዘብ የምስኪናን እናት የርሁባን ቀለብ ለሁሉ መጋቢ ጸጋሽ የማይጎድል ስምሽ ጥዑም ምግብ ከረሃብ የሚያስጥል ስምሽ ጥዑም ምግብ ከረሃብ የሚያስጥል አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። አንቺ ብትመጪ ከምስኪኗ ቤቴ እንደ መጥምቁ እናት በዛልኝ ሐሴቴ። የአዲስ ኪዳን ቁርባን መንበር ጠረጴዛ ጽድቅን አሸተትን የሕይወትሽን መዓዛ ጽድቅን አሸተትን የሕይወትሽን መዓዛ። አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። ልቤ ተጠራጥሮ ኪዳንሽን ካልከዳ ልመናም አልወድም አልይዝም አኳዳ ሁሉን የሞላሽ መመገብ ታውቂያለሽ። ቢዝኩት የማያልቅ ጸጋና ሀብት አለሽ። ቢዝኩት የማያልቅ ጸጋና ሀብት አለሽ። አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ማረፊያ ኮሬባዊት ዋሻ የሕይወት ውሃ ምንጭ የሕግ መፍሰሻ ነበልባል ተዋሕዶሽ ሙሴ አንቺን አይቷል። ጫማውን አውልቆ በፊትሽ ተደፍቷል። ጫማውን አውልቆ በፊትሽ ተደፍቷል። አንቺን የያዘ ሰው ምን ይጎድልበታል? ከምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ፣ ሁሉም ይሸፈናል በረድኤትሽ ጥላ። ኖላዊሃ ለኢትዮጵያ፣ ኖላዊሃ ለኢትዮጵያ፣ ተክለ ሃይማኖት ከመ ጴጥሮስ ሐዋርያ፣ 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 ጠባቂዋ ለኢትዮጵያ፣ እረኛዋ ለኢትዮጵያ፣ ተክለ ሃይማኖት እንደ ጴጥሮስ ሐዋርያ፣ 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 ኖላዊሃ ለኢትዮጵያ፣ ኖላዊሃ ለኢትዮጵያ፣ ተክለ ሃይማኖት ከመ ጴጥሮስ ሐዋርያ፣ ተክለ ሃይማኖት ከመ ጴጥሮስ ሐዋርያ፣ ተክለ ሃይማኖት ከመ ጴጥሮስ ሐዋርያ፣ ተክለ ሃይማኖት ከመ ጴጥሮስ ሐዋርያ።
እሺ እህታችንን እግዚአብሔር አምላክ ዝማሬ መላእክት ያሰማልን። ዝማሬ።